ጥፋትሽ በእናት በአባትሽ ግቢ ስደት ሀገርም ሄደሽ ቢሆን ቤት መስራትሽ ትልቁ ጥፋትሽ። ምክንያቱም በእናት በአባት መሬት ላይ ወይ በቤተሰብ ቤት ላይ የተገዛ ወይም የተሰራ ነገር የሁሉም ድርሻ አለው እና እዛ ግቢ ውስጥ የሁሉም ድርሻ ነው። ተመልከቺ፣ ይሄ ትልቅ ቤት እኔ በስደት ዓለም ውስጥ 9 ዓመት ስሰራ፣ ወላጅ አባቴ ደግሞ ኢትዮጵያ ውስጥ ከሻይ ጀምሮ ሲሸጥ የሰራ ነው ቤት ነው። ታዲያ ሁሉም ተካፋይ ነው። ይሄ የምትመለከችው ሁለት ሱቅ ለእናታችን የሰራ ነው። እኔ፣ እህቴና ወንድሜ ለሶስት ሆነን ይሄን ሱቅ ለእናታችን ሰርተንላታል። ታዲያ ሶስታችንንና የሰራ ነው ውርሱ ለእኛ ነው፣ ሌሎቹ አይገባቸውም ብለን እናንተ ባደረጋችሁት መልኩ ማድረግ አለብን አየለብንም። ይሄ የሰራ ነው የእናቴ አባታችን እስከሆነ ድረስ እግዚአብሔር እድሜ ለሰጠው ሁሉም ሰው ተካፋይ ነው። ይሄ የምትመለከቱት ሁሉ የቤቱ ልጅ ያደገ ቤት ውስጥ በአባቴ በእናቴ ያለ ሁሉ ተካፋይ ነው። እኛ ብንሰራው ይሄ ቤት ተመልከች፣ ይሄ ትልቅ ቤት እውነቴን ነው የምነግርሽ፣ እኔና አባቴ ያለ አንድ አጋዥ እኔና ወላጅ አባቴ ነን ይሄን ቤት የሰራ ነው። ታዲያ ወንድሞቼ እህቶቼ ተካፋይ አይደላችሁም። እኔና አባቴ ነንና የሰራ ነው፣ ለእኔ ይገባኛል ብዬ ፍርድ ቤት እህት ወንድሞቼን ማቆም አለብኝ? እናቴ የወለደችኝን እናቴን ፍርድ ቤት ማቆም አለብኝ? ከዚህ ግቢ ውጪ ብዬ ማሰቃየት አለብኝ? የወለደችኝ እናቴ አይለብኝም። ይሄ የኔ ቤት ውስጥ የሚያድግ የሁላችንም ነው። እኔ በሰራው አባቴ ቢሰራው ማለት ነው። አንድ አጋዥ የሌለ ብዬሻለሁ። ሁሉም ትንንሽ ናቸው እህት ወንድሞቼ፣ ሁላቸውም ትንንሽ ናቸው። እኔ ከሀገር ወጥቼ በልጅነቴ ከአባቴ ጋር ያፈራሁት ነው። ስለዚህ ሎሚ ጥፋተኛ ነሽ፣ ስህተተኛ ነሽ። ስህተትሽ በአባትሽ ግቢ የሰራሽው ቤት ድርሻዬ ነው ብለሽ መውሰድ አትችይም። በየትኛው እድሜያችን ማን ቀድሞ እንደሚሞት ራሱ እኮ አናውቀውም። አስቡት። እናትሽ ትቅደም አንቺ ቅደሚ እኮ አታውቂውም። እንደዚች አሁን እንደዚህ እናትሽን ለምታስቀይሚበት፣ እናትሽን ለምታስለቅሽበት፣ እንደዚህ ጨጓራ ድርሻችን የሞት ጽዋ ነው ሁላችንም። እና ይሄ ነገር አስተውለሽዋል? ሞት አለ። ስለዚህ እናትሽ የምትመጻደቂባቸው ልጆችሽ፣ ሎሚ፣ የምትመጻደቂባቸው ልጆችሽ እናትሽ ያራል፣ ተኝቶ ፍራሽ ላይ ያራል፣ ሽንት ይሸናል። አሳድገው ባሳደጉ አንደበቷን አፋፏን አልሻት። ንቀት ነው የታየብሽ ሎሚ። እውነቴን ነው የምልሽ ሎሚ፣ ነገ ለቀሽላቸው ለራስሽ አሁን ልጆች የአሜሪካና ምን እሺ፣ ጥሩ ልጆች ጥሩ ስራ ነው ያሉት፣ ጥሩ የተደላደለ ህይወት ይሆናል እየኖሩ ያሉት አይደል? አንቺም ብለሻል። ስለዚህ አንቺንም ያኑሩሽ እስኪ፣ አንቺን ማኖር ከቻሉ ያኑሩሽ። እነሱ ጋር ደግሞ ወስደው አንቺ እናትሽ ጋር አይደል ያለሽው? አሁን ደግሞ እነሱ ጋር ደግሞ እስኪ ሂጂ፣ ያለው የኑሮ መናጋት ያኔ ነው የምታውቂው። እናትሽ እንዴት እንደተቃጠለች ያኔ ነው አንቺ የምታውቂው። ስለዚህ ይሄ እናትሽን በዚህ በሽምግልና እናትሽን አታጎሳቁያት። እናትሽ ትመርቅሽ ባየው ተጠቀሚባት፣ እድሜዋን ተጠቀሚባት፣ ሽምግልናዋን ተጠቀሚባት። ያረጀችበት ቤት ነው ከባሏ። ይህ ሁሉ ራሱ ሚዲያ ላይ ወጥተሽ ስትናገሪ በጣም ነው የሚከብደው። ነገ አንቺም ሴት ልጆችሽ ባል ሲመጣላቸው የማ ልጅ ናት ይባላል። የእውነቴን ነው የምልሽ፣ የማ ልጅ ናት? እናቷ ማን ናት? እናቷን የደበደበች እናቷን ያሰቃየች ነው የምትባለው። ነገ ለልጆችሽ የምታወርሺው ምንድን ነው? ተረጋጊ። ለማንኛውም አሁን ያለሽበት ነገር ማለት ነው ችኩልነትሽ ዋጋ ያስከፍልሻል። ብዙ ማለት ነው ብዙ ዋጋ ያስከፍልሻል። ነገር ግን ሞት አለ። የሞት ጽዋ ቀማሽን ሁላችንም ነገ አንቺ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ፣ የደወል ምልክቷን መጫናችሁን እንዳትረሱ። እንግዲህ የትንቢ የተናገረችው ንግግር በጣም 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 ደስ የሚል ንግግር ነው። እኔ ያስደስቶኛል ማለት ነው። በጣም ደስ ይላል ማለት ነው። የሰው ልጅ መገመትና መገምገም አለበት ማለት ነው። በጣም ነው ደስ የሚለው። የትንቢ እኮ ወርቅ ናት እና የትንቢ የምትናገራቸው ንግግር ሀመሬት ጠብ አይልም።
አቦ ይመችሽ ትላለሽ። ይመችሽ የትም ብዬ ይመችሽ ይመችሽ የኔ ቁም ነገረኛ የኔ ጎበዝ እህት ማለት ነው። በጣም አደንቅሻለሁ፣ አድናቂሽ ነኝ የኔ ውድ እህት ማለት ነው። እና በጣም ነው የምወዳችሁ። እና በዚህ አጋጣሚ ቤተሰቦቼ በጣም ነው የምወዳችሁ። ሰላማችሁ ብዝት ይበልልኝ። ውድድ ነው የማረጋችሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝዝት ይበልልኝ። የደወል ምልክቷን መጫናችሁን እንዳረሱ እና የደወል ምልክቷን መጫናችሁን እንዳረሱ። በቀጣይ ቪዲዮ እስከምንገናኝ bye bye እያልኩ ሰናበታችኋለሁ። ቤተሰብ ወዳችኋለሁ። Like share አድርጉ ማለት ነው እና subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። Bye bye እያልኩ ሰናበታለሁ። ሰላማችሁ ይብዛ ቤተሰቦቼ። Like share አድርጉ። ወጥቶ መቅረት አላህ ይጠብቀን። Bye bye።